ሰላም ሰላም ውዶቼ፣ እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምታዩኝ ሳራ እባላለሁኝ። እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ውስጥ ስለ ፋሽን እናወራለን። DIY አድርጎ ቤት ማሳመር እወዳለሁኝ። Luxury bag እንደምታዩት እንደዚህ እወዳለሁኝ። አሜሪካ ውስጥ የምኖር የሶስት ልጆች እናት ነኝ። እንግዲህ የኔን lifestyle, life experience share አድርጋለሁኝ። እንደዚህ አይነት ነገር ማየት የምትወዱ ሰዎች ካላችሁ ቤቱን subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። እናንተ ደግሞ ሳራ በርቺ እያላችሁ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። ዛሬ እንግዲህ luxury unbox ልናረግ ነው። እንግዲህ ዛሬ unbox ያደረግነው እንግዲህ box የለውም። ለዛ ነው unbox ያደረግነው LV Petite Malle trunk collection ውስጥ ማለት ነው። Trunk bag ዋ እች ነች። እንግዲህ ይሄንን ይመስላል ውዶች። ይሄ ቦርሳ original አይደለም። ይሄ ቦርሳ fake ነው እና ዛሬ እንግዲህ ይህንን ቦርሳ ከእናንተ ጋር unbox አድርጌ አንድ ሁለት ነገሮችን ለማለት ነው የመጣሁት። ይህንን ይመስላል እንግዲህ እንደምታዩት ይሄ ቦርሳ በጣም ረጅም ዓመት በጣም የምወደው የነበረ ቦርሳ ነው። እንግዲህ Louis Vuitton trunk ነበረ መስራት፣ ሳጥን ማለት ነው፣ መስራት የጀመሩት ማለት ነው። በጣም ደስ ይለኛል። አንዳንዴ የሆነ ነገር ስትገዙ ታሪኩንም አብራችሁ ነው የምትገዙት እና እኔ ሁልጊዜ ሰዎች ሲጠይቁኝ እንደው advise የማደርገው ቢዝነስ ስትሰሩ እናንተ የሆነ product በምታወጡ ሰዓት በጣም ጥሩ የሆነ ታሪክ ያስፈልገዋል ብዬ አስባለሁ እና ብዙ ጊዜ ሰዎች ታሪክንም አብረው ስለሆነ የሚገዙት ማለት ነው እና ደስ የሚል ህይወቱን ያሳለፈበት መንገድ በጣም ደስ የሚል ታሪክ አለው። አንድ ቀን እናወራለን እንግዲህ ስለዛ ፍላጎታችሁ ከሆነ ማለት ነው። እና እኔ ግን በጣም ነው ሳጥን የምወደው። እንግዲህ ቤቴ ውስጥ ሳጥን አለ እንደምታዩት፣ clear ደግሞ የሆነ ቦታ ላይ እንግዲህ ከዚህ በፊት ቤቴን አሳያችኋለሁ። በጣም ይሄ ሳጥን የሆነ ነገር በጣም ነው የምወደው እና ከ Louis Vuitton በጣም የምወደው የነበረ ሁሌ ነው ማወራችሁ ይሄን ነው ማለት ነው። Petite Malle bag ኣቸውን፣ trunk collection ኣቸውን እንዳለ trunk collection ኣቸውን even trunk ኣቸውን ቤት የሚቀመጥ በጣም expensive ነው እንጂ በጣም ነው የምወደው ማለት ነው። እና ይሄንን ነው ሁልጊዜ። ይህንን እንግዲህ 5500 ነበር እኔ ሳቀው ማለት ነው። አሁን 5900 ብር ገብቷል። ግን 5900 ብር ይህን የሚያክል ቦርሳ መግዛት worth ያደርጋል ወይ ሁሌ ስል ስለነበረ አጋጣሚ እንግዲህ ይህንን ቦርሳ Poshmark አገኘሁት ማለት ነው። ይሄ original አይደለም፣ which is authentic አይደለም፣ fake ነው ማለት ነው። Super fake ነው እና ግን ራሱን የሚመስል ማለት ነው Louis Vuitton ን የሰሩ ናቸው እና Poshmark ላይ authentic check ያደርጋሉ ማለት ነው። ግን ከ500 ብር በታች ከሆነ እነሱ check አያደርጉላችሁም። ከዚህ በፊት እንግዲህ ከእናንተ ጋር አሳይቻችሁ ነበር። Speedy 35 ሽጬ ነበር። ሌላም ሌላም ቦርሳዎች ሽጫለሁኝ እና እዛ ላይ እና ከ500 ብር በላይ የሆነ authentic ብላችሁ ያስቀመጣችሁት መጀመሪያ ወደ authentic check ወደሚያደርጉበት ቦታ ነው እንድትልኩ የሚያደርጓችሁ። ከላካችሁ በኋላ ነው ለ customer ኦቻቸው ያንን check ካረጉ በኋላ ይሄ product፣ ይሄ ቦርሳ በቃ original ነው፣ ይሄ authentic ነው ብለው ሲያረጋግጡ ነው ወደ customer የሚልኩት። ግን ከ500 ብር በታች ከሆነ ያንን አያደርጉም እና ብዙ ሰዎች ያንን አያውቁም። እና እንግዲህ እነዚህ ደግሞ ሰዎች እንግዲህ ይህንን ገበያ ላይ የሚያወጡት ቻይኖቹ በጣም ብልጦች ናቸው እና 499 ብለው አስቀምጠውታል ማለት ነው። Authentic LV Petite Malle trunk ብለው ማለት ነው። ግን እኔ ያየሁትና I know fake እንደሆነ በደንብ ያስታውቃል። Especially እንደኔ ብዙ original ቦርሳዎች own የምታደርጉ ከሆነ ታውቁታላችሁ ሁሉን ነገር ማለት ነው። የፈለገው ነገር ከ original ኡ ጋር ቢያቀራርቡትም ይታወቃል የሆነ እና በደንብ ብዙ ነገሩ ይህንን ስታውቁት ይለያል። ግን እኔ እስኪ ለምን ብዙ ጊዜ የማስበው ቦርሳ ስለሆነ ለምን check አላድርገውም፣ እንደምመልሰው እርግጠኛ ነበር ከ authentic ብለው ስላስቀመጡት ማለት ነው። እና return ማድረግ እንደምችል finance sale እንኳን ቢሆን ማለት ነው ያስቀመጡት ነገር በትክክል ካልሆነ፣ ከፎቶ ጋር match ማያረግ ከሆነ ያንን በመውሰድ መልሳችሁ ማለት ነው ከ Poshmark ጋር ተነጋግራችሁ ይመልሱላችኋል። እነዚህ ሰዎች ማለት ነው ገንዘብን እኔ ጋር deliver እንደተደረገ accept እንዳደረግኩት ሲያውቁ ነው ገንዘባቸውን የሚሰጧቸው ማለት ነው ለሻጮቹ ማለት ነው። እና እኔም ደግሞ የዛኔ deliver ሲደረግልኝ confirm አላደርግም፣ ከዛ ይልቅ complain አደርጋለሁ ብዬ ስላሰብኩኝ እንዳልሆነ ለምን እንደዚህ ማየት ፈለግኩኝ። ብገዛው እንኳን original ኡን ይህን ያህል ወደዋለው አልወደውም፣ ይህን ያህል worth ያደርጋል ገንዘቡ ብዬ ማየት ስለፈለግኩኝ ከዛ offer አደረግኩት። 299 አልኩት።
Fake ስለሆነ ወዲያው confirm አደረገው ማለት ነው። Accept አደረገው እንትኔን ማለት ነው። 299 የሰጠሁትን price ማለት ነው። እና ላከልኝ። እንግዲህ 2-3 ቀን አደረኳት፣ አየኋት እና ከዛ ወዲያው እንደመጣ ፎቶግራፍ አንስቼ ይሄ super fake ነው ብዬ ፎቶግራፍ አንስቼ ላኩላቸው Poshmark። Okay፣ ከ2 business day መልሽልንና ብርሽን hold አድርገን እንጠብቅሻለን፣ ብሩን እንመልስልሻለን ብለው መላኪያውን ላኩልኝ ማለት ነው። Usually አትከፍሉም ለመላኪያ፣ እነሱ ናቸው የሚከፍሉት ማለት ነው። እና ልከውልኛል። አሁን ልመልስ፣ ዛሬ ልመልሰው ነው። ከዛ በፊት ከእናንተ ጋር ለምን አላሳያችሁም ብዬ ማለት እኔም ማየት ፈለግኩኝ ምን አይነት feeling እንዳለኝ ለዚህ ቦርሳ፣ እናንተም ደግሞ ያው የተወሰነ ነገር ያስተምራችኋል በሚል ነው ይዤ የመጣሁት ማለት ነው። ከዛ በፊት ግን ይህንን ቦርሳ እንዴት እንደምወደው አሳያችኋለሁኝ። አሁን ውዶች እንግዲህ ይህንን trunk መግዛት ፈልጌ ግን በጣም ትንሽ ነው በነበረው ሰዓት፣ እንግዲህ የዛን የ5500 ነበረ። አሁን 5900 ብር ገብቷል ማለት ነው። Usually እንደዚህ luxury brand ኦች fashion house የሚሸጡ እቃዎች ማለት ነው፣ እነሱ በየጊዜው increase ያደርጋሉ ማለት ነው። አሁን ደግሞ በጣም በብዙ በጣም ነው የጨመሩት ማለት ነው። እና የ400 ብር different አለው እኔ ልግዛው ብዬ ካሰብኩ ጊዜ ጀምሮ ማለት ነው። ግን ይሄንን bag ልክ second hand ሰዎች የተጠቀሙበት ማለት ነው። Real real ነው። እኔ በጣም ማለት ማምነው website እስከ ዛሬ ድረስ experience ካደረግኩት እዛ ውስጥ 3600፣ 3700 ድረስ ይሸጣል። ግን excellent condition ካልሆነ ከገዛችሁት ይሄ hardware ኡ scratch በደንብ ያደረገ ሊሆን ይችላል። እነዚህም ማለት ነው እና በጣም ያስጠላል። በቃ ያን ያህል ገንዘብ አውጥታችሁ በጣም ብዙ ጊዜ አጠቃቀማቸው ጥሩ ካልነበረ የመጀመሪያ owner ኦች ብዙ እንትን አይልም እና excellent condition ካልሆነ እኔ አልገዛም እውነት ለመናገር። እና እነሱ ጋር very good ምናምን good ምናምን የሚል ነው በብዛት የማየው ማለት ነው። እና 3600፣ 3700 ይላሉ very good የሚለው ማለት ነው። ግን excellent ስላላገኘሁኝ አልገዛሁም ማለት። ከ2000 ጀምሮ ይሸጣሉ በተለያየ ቦታ ማለት ነው። ግን አዲሱ አይደለም እና በጣም በጥንቃቄ መያዝ ያለበት ነው ብዬ አስባለሁ። እነዚህ hardware ኡ scratch ከተደረገ በጣም ነው የሚያስጠላው፣ ትንሽ ስለሆነች ቦርሳዋ ማለት ነው። ስለዚህ አዲሱ መግዛት የተሻለ ነው ብዬ ስለማስብ ሳየው ግን 5500 ውይ ይችን ለምታክል ቦርሳ አልኩኝና ከዚህ በፊት ሰርቼላችሁ አውቃለሁኝ። በቃ በጣም ስለምወደው እዚህ Petite Malle ይሄ collection ማለት ነው። ይሄ box እንትኑ ሳጥኑ ከዛ ይሄኛውን ገዛሁት ማለት ነው። ይሄ Petite Malle Supply ነው የሚባለው፣ Supply ነው የሚባለው እና ግን እንደዚህ እንደምታዩት እንደዚህ ጠንካራ አይደለም። ከውስጡ organizer ስላረኩበት ነው እንጂ በጣም soft ነው። ግን ስታዩት እንደዚህ ሳጥን ነገር ነው የሚመስለው ማለት ነው። ከነሱ ከዛ collection ኦች ውስጥ አንዱ ነው እና ከዚህ በፊት unbox አድርጌያለሁ። ይህንንም the real real ነው የገዛሁት። አጋጣሚ very good condition, almost brand new ማለት ነው። ሳገኝ የገዛሁት 2600 ነው። በዛ ሰዓት 3200 ነው። አንድ አይነት price ነው። በእርግጥ አሁን አልጨመረም። ይሄ እንደዛ ነው የነበረው እና ሳየው በቃ ይህንን ከምገዛ ሰፋ ያለ ነው፣ አሪፍ ነው። በቃ ይህንን ይተካልኛል ብዬ ይህን ገዛው። ከዚህ በፊት unbox አድርጌያለሁኝ። Stripe አለው እንደዚህ እንደምታዩት። እንደገና ደግሞ guitar stripe አለው በጥቁር ማለት ነው። ይህንን ይመስላል እንግዲህ። ይህን ቦርሳ በጣም ወድጀዋለሁ። ከገዛሁት በኋላ በደንብ ነው ያረኩት። ግን ሁልጊዜ ህልሜ ይህንን መግዛት ነው ማለት ነው። ተመሳሳይ። ከዛ በፊት ደግሞ ይህንን Aldo ገዝቼ ነበረ። ራሱ box እንደዚህ የሚመስል ማለት ነው። በጣም ስለገረመኝ እንግዲህ ይሄ Aldo 40 50 ብር ነው የምገዛው። ከዛ በላይ የሚያወጣ አልመሰለኝም። ግን የሚገርማችሁ በጥንቃቄ ስለገዙት ስለሰሩት ከ7 ዓመት በላይ፣ usually የ Aldo እቃ እንደዚህ እንደውም አይቆይም። እንዴት እንደሆነ የሰሩበት material በጣም አሪፍ ነው። የሚገርማችሁ ያው እኔ ሁልጊዜ ብዙ ቦርሳዎች ስላሉኝ everyday አላረግም፣ ግን የሆነ የገዛሁበት ሰዓት ላይ በጣም ነው የማረገው የነበረና ይሄንን ከመውደድ የተነሳ ነው እንግዲህ ይሄንን የገዛሁት ማለት ነው። መጀመሪያ ወደ 6 ዓመት 7 ዓመት ይሆናል አድርገው ነበረ። ትንሽ እዚህ ጋር hardware ኡ scratch አድርጓል እንጂ የራሱ የሆነ ውበት አለው። በጣም ተመሳሳይ ነው ከዚህ ጋር ማለት ነው። እና ደስ የሚለው ነገር ደግሞ እኔ fake ከምትገዙ እንደዚህ dupe የሚሰሩ ብዙ brand ኦች አሉ ማለት ነው። Dupe የሚሰሩ እና dupe ሲሰራ ምንድነው ተመሳሳይ ነገር ይሆናል፣ ግን የራሱን በጠበቀ፣ አሁን ለምሳሌ ይሄ ይመሳሰላል እንጂ አንድ አይነት አይደለም። እና ግን exactly ይሄ የሚመስል ሆኖ ስማቸው ምናቸው የራሳቸው የሚጠቀሙ ቦታ ላይ ብትገዙ የተሻለ ነው ብዬ አስባለሁ። ለምን ልክ እንደዚህ ለራሳቸው brand ሲሉ contemporary ዎቹ ጥሩ material ይሰራሉ ማለት ነው። ግን እንደዚህ አይነት fake ስትገዙ ደግሞ ለጊዜው መሸጣቸውን እና በጣም ማመሳሰላቸውን ነው እንጂ የሚያዩት they don't mind፣ ስማቸውን build አያደርጉትም። ገባችሁ? በ LV በዚህ ስም ነው የሚሸጡት ስለሆነ ማን እንደሚሰራው አታውቁም። ስታዩ በጣም ተመሳሳይና ጥሩ ይመስላል፣ ግን ትንሽ ጊዜ ካረጋችሁት በኋላ ዝም ብሎ አይነት material የሰሩት ነው የሚሆነው። እና ብዙ ጊዜ ሁሌ ነው የምናገረው፣ fake ከምትገዙ ተመሳሳይ ነገር dupe በርካሽ መግዛት ይቻላል ማለት ነው። Usually fake ኦች ደግሞ ውድ ናቸው። Especially በጣም ጥንቅቅ ብለን የሰራነው ነው ብለው ሲያስቡ 300 ብር፣ 400 ብር። እንዳያችሁት ያው 499 ነበር የመጀመሪያው price ማለት ነው። እኔ 299 offer ባላረገው ኖሮ 499። አንዳንዱ ሰው ደግሞ ወይ በጣም ርካሽ ነው ያገኘን የ5,000 ብር ቦርሳ በዚህን ያህል ብሎ ማለት ገንዘቡን ቢቀበልና በዛ ቢገዙት አስባችሁታል? እንግዲህ 500 ብር ለ fake ቦርሳ ማለት ነው። እና እኔ ሁልጊዜ ወይ original ኡን ግዙ፣ ካልሆነ ደግሞ እንደዛ የሚመስል የሚሰሩ የተለያዩ brand ኦች አሉ፣ contemporary ዎቹ dupe ኡን ግዙ ብዬ ማስብ ማለት ነው። እና ይህንንም ረጅም ጊዜ አድርጌዋለሁ። ስለዚህ ሁልጊዜ እዚህ ጋር ፍቅሬ ስላለቀቀ ነው ይህንን የገዛሁት። ግን ቦርሳው በጣም ተመሳሳይነት አለው። እዚህ ጋር አስቀምጥላችኋለሁኝ ከዚህኛው ጋር ማለት ነው። ይሄ እዚህ ጋር original ኡ እዚህ ጋር ሶስት flower ነው ያለው። እንደገና ደግሞ እዚህ monogram ኡ ስዕሎቹ በጣም ትንንሾች ናቸው። ይህን ያህል ትልልቅ አይደለም ማለት ነው። ይሄ ያያችሁት በዚህ size ነው የሆነው። ትልልቅ ናቸው፣ ግን ለዚህ የሚሰሩ ለዚህ ቦርሳ በጣም ትንንሽ monogram ኦች ናቸው ያሉባቸው የ flower ኡም የ LV sign ኡ ማለት ነው። እና Louis Vuitton ግን በጣም ተመሳሳይ ነው እንዳያችሁት። እዚህ ጋር Louis Vuitton ምንድን ነው የሚለው? ፓሪስ ይላል። እዚህ ጋር በደንብ ሰርቶታል። በጣም የገረመኝ ነገር አያችሁት፣ እዚህ ጋር እንዳለ እዚህ hardware ኡ ጽሁፍ አለው። እዚህ የሚታያችሁ ከሆነ Louis Vuitton ብለው ተጽፎበታል። እና እኔ በጣም ነው የገረመኝ ይሄ ጽሁፍ ነው አያችሁት። ከዛ ደግሞ እነዚህ ትንንሾቹ ራሱ በጣም ትንንሾቹ Louis Vuitton ተብሎ ተጽፎበታል። እንደምታዩት ይሄኛው ፕላስቲክ ነው፣ የ original ኡ ፕላስቲክ ነው። ይሄም ፕላስቲክ ነው። ይህንን ይመስላል። በጣም ተቀራራቢ ነው ከነዚህ ከ monogram ኡ ውጭ። Monogram ኡ በጣም ትንንሾች ናቸው፣ እንደዚህ ትልልቅ አይደለም። ለዚህ ቦርሳ እዚህ ጋር ቪዲዮ ማነው ፎቶግራፍ አስቀምጥላችኋለሁ። ግን በጣም ምንም ለማያውቀው ሰው ተቀራራቢ ነው ማለት ነው። ይሄ ቆንጆ ይመስላል፣ ግን leather አይመስለኝም። ግን leather ይመስላል። Louis Vuitton ቦርሳ ራሱ leather ነው። ይህንን ይመስላል ስፋቱ። እነዚህ ይሄኛው አዲሱ Louis Vuitton እንደዚህ አይነቱ እንደዚህ ሰፋ ይላል። አያችሁት? ትንሽ ሰፋ ይላል። ይሄኛው ግን መጀመሪያ ላይ Louis Vuitton ሲመጣ original ኡ ከ6 ከ7 ከ10 ዓመት በፊት ሲሰራ የነበረው size ኡ ይሄ ነው። አሁን ግን ትንሽ ተለቅ አድርገውታል፣ በዚህ size አድርገውታል ማለት ነው። አያችሁት? ትንሽ ተለቅ ይላል ቁመቱ እንትኑ ስፋቱ ማለት ነው። ከዚህ ወደዚህ ያለው ስፋትና ከዚህ ወደዚህ ያለው ስፋት ማለት ትንሽ ትንሽ ማለት ትንሽ ልዩነት አለው። ተመሳሳይ ነው ግን ትንሽ ልዩነት አለው። በዚህ size ነው አሁን ያለው። ችኛዋ ትንሽ ነች፣ የመጀመሪያዋ size ነች ማለት ነው። እና ይህንን ይመስላል እንግዲህ በጣም ተቀራራቢ ነው እንደነገርኳችሁ። ስትከፍቱትም ይሄ stripe ነው፣ leather stripe የሚመስላለው። Leather ይሁን አይሁን አይታወቅም። ይሄው እዚህ ጋር ልክ እንደዚህ Louis Vuitton Paris made in Italy ይላል። እንደዚህ ነው original ኡ የሚመጣው፣ ልክ እንደዚህ ነው ማለት ነው። በጣም አቀራርበው ነው የሰሩት። እዚህ ጋር ደግሞ ኪስ አለው። ትክክለኛ Louis Vuitton ውስጡ leather ነው። ይሄኛው ግን leather ይሁን አይመስለኝም፣ ግን እንደዚህ ነው እንግዲህ ይህንን ይመስላል። ሁሉ ነገሩ አንድ አይነት ነው ማለት ነው፣ የተወሰነ ልዩነት ውጪ ማለት ነው። እንግዲህ ሰዎች ግን original ኡን ቦርሳ የሚያውቁ ሰዎች በደንብ ይለዩታል ማለት ነው። ይሄም እንግዲህ አዎ፣ ይሄንንም እንደምታዩት እዚህ ጋር LV የሚላለው ትንሽ spring ኡ ወጣ ያለ ነገር ነው የሚታያችሁ ከሆነ ይሄ ማለት ነው። Any time ሊበላሽ ይችላል ብዬ አስባለሁኝ ማለት ነው። ግን እንደገና ደግሞ gold ኡ ይሄ antique gold የሚባል ነው። እንግዲህ antique gold shine የማያደርገው ማለት ነው። እና እኔ ደግሞ በጣም የምወደው gold እንደዛ አይነት gold ነው ማለት ነው። እና ይህንን ይመስላል ከሞላ ጎደል በጣም ተመሳሳይ። Wallet ስልኬን ይይዛል። እንደገና wallet ሳይሆን ይሄ card holder ይይዛል። ቀጭን ነገር ሊፕስቲክ ወይ chapstick ካላችሁ ይይዛል ማለት ነው። የወረቀት ብሮች ማለት ነው። ማስቀመጥ ከፈለጋችሁ እሱም ይይዛል። ትልቁ ነገር ስልክ ይይዛል ማለት ነው። ግን 5900 አዲሱን ብንገዛው worth ያደርጋል ወይ ነው ጥያቄው።
ለእኔ እስኪ ልየው ብዬ 2 ቀን experience አድርጌያለሁኝ። ከዚህ ጋር እንኳን compare ሳረገው still ወደዋለሁ ይሄን ዲዛይን ማለት ነው። ይሄኛው የተሻለ ነው ብዬ አሰብኩኝ እኔ የገዛሁት እና ምንም regret አላረኩም። ይህ በጣም ደስ ይላል። Stripe ኡን አድርጋችሁ ስታረጉት sporty look ም ሊሆን ይችላል። Classy አድርጋችሁ ደግሞ በቀጭን stripe እንደዛ አይነት ባለው ነገር ማድረግ ትችላላችሁ። ይሄኛው የበለጠ ያምራል ማለት እና ጥሩ ከዋጋውም አንጻር የተሻለ ነው ብዬ አሰብኩኝ። Never say never። ምናልባት አንድ ቀን ልገዛው እችላለሁ። አሁን ግን አየሁት ያን ያህል ይህንን ለመግዛት በጣም እንትን አይደለሁም። ይህንን ይመስላል። ግን ከእናንተ ጋር share ላድርጋችሁ ብዬ ነው። ብዙ ጊዜ አያለሁኝ ማለት ነው የሆነ ቦታ ላይ ምናምን ብዙ ሀበሾች እንደዚህ fake ኡን ትገዛላችሁ ማለት ነው። እና እንግዲህ እኔ fake መግዛት ገንዘብን እንደመጣል ነው እንትን ምለው ማለት ነው መወስደው። ለምሳሌ እኔ Speedy 35ን ባለፈው ከእናንተ ጋር ያሳያችሁ ሽጨው ነበረ። የዛን የዛሬ 9 ዓመት ምናምን ቦርሳውን ስገዛው በዛ ሰዓት የነበረው የ Speedy price 900 ብር መሰለኝ የነበረ ማለት ነው። አሁን 1400 ምናምን መሰለኝ፣ I don't know, I'm not sure። Speedy ሆኖ ማንጠልጠያ ስለሌለው ማለት ነው። የመጀመሪያው Speedy ነው እንግዲህ እና እነሱ just top handle ብቻ ነው ያላቸው እና በዛ ትንሽ ይቀንሳል እና 35 that much ሰው ብዙም አይፈልገውም። ትልቅ ቦርሳ ነው ሁልጊዜ carry ለማድረግ ማለት ነው። አንዳንዴ እንደ luggage ነው አንዳንዱ ሰው የሚጠቀመው ማለት ነው እና አንዳንዱ ሰው ግን ለቦርሳ size ነው ብዬ አስባለሁ። ለ luggage ትንሽ አነስ ያለ ነው ብዬ አስባለሁኝ። ግን ያንን ቦርሳ ከሰው ነው የገዛሁት፣ ከአንድ እህት ነው የገዛሁት። ግን ልጅቷ ስትገዛው 900 ብር ነበር የገዛችው። ብዙ አልተጠቀመችበትም። መሸጥ ፈለገች እና ለእኔ 600 ብር ሸጠችልኝ በዛ ሰዓት ማለት ነው። 900 ብር ነበር፣ አዲስ ነበር። ሁሉም receipt ኡ ምናምን አይታችሁታል። ስገዛው 9 ዓመት በቃ almost 3ቱን ዓመት everyday እያደረግኩት ማለት ነው። ከተጠቀምኩበት በኋላ Poshmark ላይ 700 ዳላር ሸጥኩት ማለት ነው። 20% እነሱ ይወስዳሉ። Poshmark ታውቃላችሁ፣ የምትሸጡ ካላችሁ 20% እነሱ ይወስዳሉ። ግን ምንም የምትከፍሉት ነገር የለም። መላኪያ ምናምን በእነሱ ነው። የ box ኡ የሁሉም ነገር በእነሱ ነው። ያንን እና ሸጥኩት። ከዛ ውስጥ 9 ዓመት ተጠቅሜ 60 ብር ብቻ ነው ያወጣሁት። ግን fake እንደዚህ ስትገዙት አንደኛ አንድ ዓመትም ላትጠቀሙበት ትችላላችሁ። 6 ወር ማለት ነው እንግዲህ 500 ዳላር ገዝታችሁ 6 ወር 7 ወር ተጠቅማችሁ የምትጥሉት ከሆነ እንግዲህ ክሳራ ነው። ግን ይህን original ኡን ብንገዛው 5900 ብንገዛው ራሱ ከ10 ዓመት በኋላ ብንሸጠው at least increase እያደረገም ስለሚሄድ 3500 እስከ 4000 ብር ድረስ ልንሸጠው እንችላለን ማለት ነው። አያችሁ ስለሆነ እኔ አንደኛ ስታረጉት ራሱ comfortable ትሆናላችሁ። በቃ authentic ሲሆንና fake የተለያየ ስሜት ነው ያለው። እኔ ብዙ ሰዎች ይሄ brag ማድረግ ነው፣ በጣም ድሃ የሆነ ሰው ነው እንደዚህ luxury bag የሚገዛው በዚህ ምናምን ይላሉ ማለት ነው። ግን እንደዛም ብለው የሚለብስ ማለት fake ኡን ደግሞ ይገዛሉ ማለት ነው። ስለዚህ አትግዙ ብለው መክረው ማለት ነው fake ኡን 400 እና 500 ብር ገዝተው ልክ እንደ እናንተ አይነት እናንተ መምሰል የሚፈልጉ ከሆነ እኔ አይገባኝም ማለት ነው። በእርግጥ እኔ ከራሴ ከህይወቴ ጋር የሚሄደውን ከገንዘቤ ጋር calculate አድርጌ ቆንጆ ቦርሳ ስለምወድ እኔ የምወደውን ነገር መያዝ ስለምፈልግ ከዛ ጋር calculate አድርጌ የምጠቀምበትን ነው መግዛት የምፈልገው ማለት ነው። ብዙ ነገሮችን መሰብሰብ አልፈልግም እና የምወደውን አይነት መግዛት እፈልጋለሁ። ለዛ ስለምወደው ነው የምገዛው። ሰዎች ስለሚያዩት ለራሴ ነው የምገዛው usually እና እንደዛ ነው። ግን fake ኡን ስትገዙ ደግሞ waste ገንዘብ ነው ማለት ነው። Original ኡን ገዝታችሁ ከ10 ዓመት በኋላ ብትሸጡት ገብቷችኋል፣ 200-300 ብር ብቻ ነው ከስራችሁ የምትሸጡት ማለት ነው። እንደዛ ደግሞ ይጎዳል ብዬ አላስብም። በነፃ እንደማድረግ ነው። Fake በገዛችሁ ቁጥር ግን ገንዘባችሁን እየጣላችሁ ነው ማለት ነው። ብትይዙት 6 ወር 7 ወር ነው። ከዛ በኋላ አይጠቅማችሁም። ግን እንደዛም ሆኖ ደግሞ original ማለት ብዙ ነገር ይታወቃል ማለት ነው። እና ከዛ ልክ እንደዚህ ተመሳሳይ dupe መግዛት የተሻለ ነው ብዬ አስባለሁ። አሁን ይህ ቦርሳ ሲመጣ በጣም ቁልጭ ብሎ ነበር። አያችሁት? አንዴ ነው የተጋጨው፣ ግን ነካ ሳረገው scratch አደረገ፣ ነጭ ሆነ። ፕላስቲኩን ራሱ በጥቁር ላስቲክ፣ ይሄ ፕላስቲክ ነው የሚሆነው እና በጥቁር አልሰሩትም ማለት በቀላሉ scratch የሚሆን አድርገው ነው የሰሩት። እዚህም ጋር በአንድ ቀን ነው እንግዲህ ይሄ የሆነው። ታያችኋል። እዚህ ጋር color ኡ እየለቀቀ ነው ማለት ነው። እና አስባችሁታል፣ 4 ወር እንኳን አትለብሱትም ማለት ነው። Even fake እንደሆነ እየታወቀም ራሱና fake ቦርሳ መግዛት ገንዘብ waste ማድረግ ነው ብዬ አስባለሁ። ግን still ም Louis Vuitton quality issue አላቸው ይባላል። እኔም ያንን experience አድርጌያለሁ። እሱን ደግሞ ላሳያችሁ። ይህንን ቦርሳ ከ 23 ከአንድ አመት ከምናምን በፊት ነው የገዛሁት። አንድ አመት ከ6 ወር ምናምን ከእናንተ ጋር unbox አድርገነዋል እና 2021 መሰለኝ። ይሄ ቦርሳ Loop ይባላል። PM size ትንሹ ማለት ነው። Louis Vuitton Loop PM size ነው። ይህንን ይመስላል። Stripe አለው። ከዛ ደግሞ leather stripe አለው። እሱ ነው እንግዲህ። ይህንን ቦርሳ እንግዲህ ሁለት ሶስቴ ነው የለበስኩት። ከዛ በኋላ ከሙሴ ጋር እንዲህ ሰበር ሰካ እያልኩኝ ስወጣ ከሆቴል ማለት ነው እራት ለመብላት ምን ቢሆን ጥሩ ነው፣ ብጥስ ብሎ ወደቀ መንገድ ላይ ማለት ነው። ምንድን ነው ምናምን ብዬ እንግዲህ አያችሁት፣ ይሄ ነው ይሄ stripe ኡ። ሶስቴ ምናምን ቀን ያደረግኩት ግን የዛን ቀን ማለት ነው ይታያችሁት፣ እንደዚህ ላልቷል፣ spring ወልቋል ማለት ነው። አያችሁት እና ውልቅ ብሎ ወደቀ። እና ምንድን ነው ከገዛሁት አንደኛ አዲስ ነው እንዳያችሁት brand new ነው። ቦርሳውን አድርጌው አላቅም። አንድ 3 ቀን ነው የለበስኩት። Scratch የለው ምን የለው፣ እንዴት እንደዛ ሊሆን ቻለ ብዬ በጣም quality issue እንዳላቸው፣ አንደኛ በጣም ውድ ነው ቦርሳ፣ 2700 መሰለኝ የገዛሁት ማለት ነው። እና በዛ ላይ እንዴት እንደዚህ ይሆናል ብዬ በጣም እንትን አልኩኝ። ግን የነበርኩበት ሌላ አገር ነበርኩ፣ ያለሁበት አገር Louis Vuitton store የላቸውም ማለት ነው። በጣም አሪፍ አጋጣሚ ነው። እዛ store እንሄድና lifetime warranty ስላለው እቀይራለሁ ብዬ ገባሁኝ ማለት ነው። ግን ስንገባ ቦርሳዋን check አደረጓት። ያገኙታል usually ማለት ነው። እኔ እንደውም የትኛው ኢሜል እንደተጠቀምኩ ሳላቅ ቀርቼ በቦርሳው በእንትኑ ማለት ነው በራሱ ባለው ኮድ አገኙት። አንድ አመት ግን አልፎታል አሉ። አንድ አመት ስላለፈው እንትን አንልም ማለት የ service charge warranty lifetime warranty አለው Louis Vuitton፣ ግን service charge ትከፍያለሽ አሉኝ። ከአንድ አመት በፊት ቢሆን ምንም የሚያስከፍሉት ነገር የለም። ከአንድ አመት በኋላ ለሆነ ቦርሳ ግን service charge ትከፍያለሽ ብለውኝ 380 እና plus tax ነው ወደ 420 መሰለኝ የመጣው፣ እሱ መክፈል አለብሽ አለኝ። ግን ያው የእነሱ rule ከሆነ ምንም ማድረግ አልችልም። ሳየውም ሳስበው ይሄ ይረዝማል። እዚህ ይሄንን unbox ማለት ያደረኩበትን ቪዲዮ አስቀምጥላችኋለሁ። ይሄንንም ማየት የምትፈልጉ ከሆነ ያላያችሁ ያንን ይሄ experience ኤን ማለት ነው እዛ ላይ share ስላደረኩ ሄዳችሁ እዩት። እና ይሄንን ይረዝማል፣ ያጥራል። ይሄ እንትኑ ማለት leather ኡ በጣም አሪፍ leather ነው። ጥንቅቅ ብለው በደንብ አድርገው የሰሩት ነገር ነው። ግን 380 አይሸጥም ልግዛው ብትሉ ማለት ነው። ከዛ በላይ ነው። ግን I think 380 መክፈል ደግሞ fair አይደለም ብዬ ስላሰብኩ በጣም ተናደድኩኝ ማለት ነው። ለማንኛውም እንድታውቁ ነው። Louis Vuitton lifetime original ኡን authentic ኡን ስትገዙ lifetime warranty አለው። ይሄ ቢሰነጠቅ የሆነ ነገር ቢሆን ቢላቀቅ እንደ አዲስ አዲስ ያደርጉላችኋል። ዚፑ ቢበላሽ ሁሉን ነገር ያስተካክሉላችኋል። ግን መርሳት የሌለባችሁ service charge ብለው ይጠይቋችኋል ከአመት በላይ ከሆነው ማለት ነው። እና lifetime warranty ም ቢባል በነፃ አይደለም የሚሰሩት ማለት ነው። ለዚህ እንግዲህ 380 አስከፍሎኛል plus tax ማለት ነው። ሁለቱንም ከነ ቦርሳው ከላኩላቸው በኋላ እንግዲህ ይህንንም መልሰውልኛል። እንግዲህ I don't know እንዴት አድርጌ በቀላሉ ሊስተካከል ይችል ይሆናል እና ይህንን ኦንላይን ላይ መሸጥ ሊቻል ይችል ይሆናል። I don't know፣ ምንም አይነት ነገር እስካሁን ድረስ አላገኘሁም። ማለት spring ኡን እዚህ ጋር ሰርታችሁ ሊሸጥ ይችላል አላቅም። ግን እንደዚህ አድርገው አዲስ፣ ይቅርታ ድምፁ፣ አዲስ ልከውልኛል ማለት ነው። ግን ምንም ሁለቱም አንድ አይነት ነው። Scratch ሁለቱም በቃ አንድ አይነት ነው። Brand new ነው። አያችሁት? ይህንን ላኩልኝ። ያ ግን 380 ብር ከፍያለሁ ማለት ነው። እና ይሄ quality issue ነው ብዬ አስቤ ነበረ። ግን የዛኔ ሳደርገው በጣም ታግየዋለሁ ይሄኛውም ማለት ነው። ለማስገባት በጣም ቸኩዬ ስለነበረ ምናልባት ከኔ ሊሆን ይችላል። ግን 2700 ብር ገዝታችሁ ወዲያው መሰበር የለበትም ብዬ አሰብኩኝ። እንደገና ደግሞ ሳስበው ይሄ stripe ከዚህ ጋር በደንብ ስለሚያምር በሌላ stripe ከምለብሰው ዝም ብዬ 380 አውጥቼ መግዛት አለብኝ ብዬ አሰብኩኝ። እንደገና ደግሞ ሳልፈልገው ቀርቼ እንኳን ስሸጠው ጥሩ ዋጋ ያወጣልኛል ራሱ stripe ኡ ሲኖር ይሄ leather stripe ኡ ብዬ አሰብኩኝና ነው እንጂ በሌላ ብዙ stripe ኦች አሉኝ፣ እዚህ monogram የሚመስሉ አሉኝ። በዛ ቀይራችሁ ማድረግ ትችላላችሁ ከፈለጋችሁ ማለት ነው። ግን እኔ ግን አዲስ ቦርሳ ነው፣ በደንብ ስላልተጠቀምኩበት ይሄ ያስፈልገኛል ብዬ የዛን ቀን ግን ተናድጄ ምንም ነገር ነው ሳልገዛ የወጣሁት ማለት ነው። Even ሽቶ ገዛለሁ ብዬ ነበረ። ሽቶ ስለሌለኝ የሆነ ቆንጆ ሽቶ አለ ሲሉ በጣም ስለተናደድኩ ያንን ብቻ ብር ከፍዬ ወጣሁኝ። ወዲያው በሳምንቱ ይህንን ላኩልኝ ማለት ነው። እና I hope እንግዲህ የሆነ ነገር የተማራችሁ ይመስለኛል።
ስለ ማለት fake የኔን experience እንግዲህ share አድርጌያለሁኝ እና fake bag አትግዙ፣ ገንዘብ መጣል ነው። Instead of fake ተመሳሳይ አይነት እንዳልኳችሁ ይሄ አልዶ ነው። እንደውም usually አልዶ በጣም ብዙ quality ብዙ ውድም አይደለም፣ quality ያቸውም ያን ያህል አልነበረም። ግን ይህን እንዴት እንደሆነ አላውቅም፣ ተጠንቅቀው ነው የሰሩት። አያችሁት እንዴት እንደሚያምር እስከ ዛሬ ድረስ። ከዚህ በኋላ ገና ለ6 ለ7 ዓመት በደንብ ትለበሳለች ማለት ነው። ውስጡ ራሱ በጣም ጽድት ያለ ነው። እዚህ ጋር እንደው ኪስ አላት ምናምን፣ በቃ still በጣም አሪፍ ነች እና በጣም ይገርማል። እንደዚህ ጥቁር stripe ነው ያለው፣ gold ያለው ማለት ነው። እንደዚህ አላመጣሁትም፣ እዛ ነው ያደረኩት። ትንሽ ይሄ ደግሞ ነገርየው እንደዚህ አድርጋችሁ ማድረጋችሁ ቶሎ እንዳይበላሽ ደግሞ ያደርጋል፣ የሚቆለፈው ማለት ይሄኛው usually በቀላሉ ሊበላሽ ይችላል ማለት ነው። እና ይህንን ይመስላል። እና ሁልጊዜ original ማትገዙ ከሆነ ልክ original የራሳቸው የሆነ እንደ contemporary አይነት bag ኦቹ ላይ dupe መግዛት የተሻለ ነው ብዬ ለማለት ነው። የኔን experience share ላድርጋችሁ ብዬ ነው። ግን እኔም ደግሞ በመግዛት ይህንን በማምጣቴ በጣም ነው ደስ ያለኝ። 2 ቀን አደረግኩት፣ የእውነት ለበስኩት ማለት ነው። አየሁት እና ውይ አልኩኝ በቃ ለዚህ ዝም ብዬ ነው። እንደውም ከዚህ ይሄ የተሻለ ነገር አይቼበታለሁ እና never say never። አንድ ቀን ልገዛው እችላለሁ። በደንብ ብር ትርፍ ሲያደርገኝ መግዛት አለብኝ በምል ሰዓት ልገዛ እችላለሁ። ለጊዜው ግን በጣም በቃ የዚህን ቦርሳ መፈለጌ ትንሽም ቢሆን ያን ያህል አይደለም፣ ሌሎቹ የተሻሉ ናቸው ብዬ እንዳስብ አድርጎኛል። ይህንን ይመስላል እንግዲህ ውዶችዬ እንግዲህ የዛሬው ይህንን ይመስላል። እንግዲህ በሚቀጥለው ጊዜ በሌላ ነገር ደግሞ እስክንገናኝ ድረስ እስካሁን ከኔ ጋር ስለነበራችሁ በጣም አመሰግናለሁኝ። ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንሁን እላለሁ። ቸር እንሰንብት። Bye።